ይህን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ዝለቁ። ወደ ቀዳሚ ጉዳያችን አለፍን። ኪነ ጥበብ ለሀገር ገጽታ ግንባታ፣ ለሕዝቦች አብሮነትና ለሰላም ያለው ሚና ከፍተኛ ነው ሲሉ የኢፌዴሪ ባህልና ስፖርት ሚኒስትር ሸዊት ሻንካ ተናገሩ። በጎንደር ከተማ ሲካሄድ የቆየው የ16ኛው የባህልና ኪነ ጥበብ ፌስቲቫል የማጠቃለያ መርሃ ግብር ተካሂዷል። ጌታቸው ገደፋው።
በታሪካዊቷ ጎንደር ከተማ ለተከታታይ ቀናት ሲካሄድ የቆየው 16ኛው የአማራ ክልል የባህልና ኪነ ጥበብ ፌስቲቫል የማጠቃለያ ስነ ስርዓት በደማቅ ሁኔታ ተካሂዷል። ፕሮግራሙ ላይ የታደሙት የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ወይዘሮ ሸዊት ሻንካ ኢትዮጵያ ብዝሃነትን ጠብቃ በፍቅርና በሰላም የሚኖሩባት የህብረ ብሔራዊ ተምሳሌት ሀገር ናት ብለዋል።
ኢትዮጵያ የበርካታ ብሔሮች፣ ብሔረሰቦች፣ ህዝቦች መገኛ ስትሆን ህዝቦቿ የራሳቸው ባህል፣ የአኗኗር ዘይቤ ያላቸው፣ ለዘመናት በማህበራዊ፣ በንግድና ባህል ተሳስሮ ተባብሮ የሚኖሩባት የአብሮነትና የአንድነት እሴት ባለቤት ከመሆኗም በላይ ባህልና ኪነ ጥበብ ዘርፍም ባህላዊ ጭፈራዎቻችን፣ ሙዚቃዎቻችን፣ አልባሳቶቻችን፣ የክብረ በዓላቶቻችን ድምቀት፣ የቋንቋዎቻችን ልዩነት በአጠቃላይ ብዝሃነትን ጠብቃ በፍቅርና በሰላም የሚኖሩባት የህብረ ብሔራዊ ተምሳሌት አገር ናት።
ሀገራችን ላይ ያለው ኪነ ጥበብ ለሀገር ገጽታ ግንባታ፣ ለሕዝቦች አብሮነትና አንድነት እንዲሁም ሰላምን በማስፈን ረገድ ከፍተኛ ሚና ያለው በመሆኑ የኪነ ጥበብ ባለሙያዎች ይህን ታሳቢ በማድረግ ሊሰሩ እንደሚገባ አስገንዝበዋል።
ብዙ ባህል፣ ብዙ ማንነት ያላት፣ ብዙ እሴት ያላት አገር ስለሆነች አገራችን ላይ ያለውን ኪነ ጥበብን ስነ ጥበብን በመጠቀም ለአገር ገጽታ ግንባታ፣ ለህዝቦች አብሮነት፣ ለህዝቦች አንድነት፣ በአገራችን ላይ ሰላም ለማስፈን ኪነ ጥበብ ከፍተኛ ሚና ያለው ስለሆነ እዚህ ዘርፍ ያላችሁ የኪነ ጥበብ ባለሙያዎች ለአገራችን ህዝቦች አንድነት፣ ለገጽታ ግንባታ፣ ለህዝቦች ትስስር በእጃችሁ ያለውን አቅም አሟጣችሁ እንድትጠቀሙ እየጠየቅኩ፣ ባህልና ስፖርት ሚኒስትርም ይሄ ኃላፊነት እንደተሰጠው ተቋም ባለፉት 3 ወራት ከህዳር 7 እስከ የካቲት 7 ድረስ የሚቆይ የኪነ ጥበብ ንቅናቄ በማስጀመር በመላ አገሪቱ ይሄ ንቅናቄ ተጀምሯል።
ባህልና ስፖርት ሚኒስቴር ባለፉት ጊዜያት እንደ ሀገር በተጀመረው የኪነ ጥበብ ንቅናቄ 4.1 ሚሊየን ሕዝብ በቀጥታ በእነዚህ ሁነቶች ላይ ተሳታፊ መሆኑን ሚኒስትሯ ገልጸዋል። ፌስቲቫሉ ኪነ ጥበብ ላይ ያለውን አቅም አጉልተን ለገጽታ ግንባታ፣ ለሕዝቦች አንድነትና አብሮነት ለመዋል ታቅዶ የተሰራ መሆኑንም ሚኒስትሯ ተናግረዋል።